በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት ፋሲል ከነማ አቻ ሲለያይ ባህር ዳር ከተማ አሸንፏል። የሊጉ የስምንተኛ ሳምንት የመጨረሻ ሁለት ጨዋታዎች ትናንት ሲደረጉ ወላይታ ዲቻን የገጠመው ፋሲል ከነማ 1 አቻ በሆነ ውጤት ተለያይቷል። በጨዋታው ወላይታ ድቻ በ26ኛው ደቂቃ ኢዮብ ማቲያስ በራሱ ላይ ባስቆጠራት ግብ መሪ መሆን ቢችልም ማርቲን ኪዛ ያስቆጠራት ግብ አጼዎቹን አቻ እንዲወጡ አድርጋለች። ውጤቱን ተከትሎም ወላይታ ድቻ በ14 ነጥብ ሁለተኛ ደረጃ ላይ ሲቀመጥ ፋሲል ከነማ በ8 ነጥቦች 12ኛ ስፍራን ይዟል። በሌላ መርሃ ግብር ባህር ዳር ከተማ በወንዶሰን በለጠ ሁለት ግቦች ስሁል ሽሬን 2-0 አሸንፎ ደረጃውን ወደ ሶስተኛ ስፍራ ያሻሻለበትን ውጤት አስመዝግቧል። የኢትዮጵያ ፕሪምየር ሊግ የዘጠነኛ ሳምንት ጨዋታዎች ከነገ ጀምሮ ይከናወናሉ። የኢትዮጵያ ሴቶች ፕሪምየር ሊግ ስድስተኛ ሳምንት ጨዋታ ዛሬ መደረግ ሲጀምር ሐዋሳ ከተማ ሀምበሪቾ ዱራሜን አሸንፏል። ረፋድ ላይ አበበ ቢቂላ ስታዲየም በተደረገው ጨዋታ ሐዋሳ ከተማ 3-1 አሸንፎ በጊዜያዊነት የፕሪምየር ሊጉን መምራት ጀምሯል። ሀምበሪቾ ዱራሜ በበኩሉ በሊጉ እስካሁን ካደረጋቸው ስድስት ጨዋታዎች በሙሉ ተሸንፎ የደረጃ ሰንጠረዡ ግርጌ ላይ ተቀምጧል። እሙሽ ዳንኤል፣ ጸጋ ንጉሴና ቅድስት ሴቃ የሐዋሳ ከተማን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ሄለን ዘብዴዎስ የሀምበሪቾ ዱራሜን ከሽንፈት ያልታደገች ግብ ባለቤት ነች። በፕሪምየር ሊጉ ስድስተኛ ሳምንት በአሁኑ ሰዓት ልደታ ክፍለ ከተማ ከቦሌ ክፍለ ከተማ እየተጫወቱ ይገኛሉ። ልደታ በቤተልሔም ከፍ ያለው አንድ ግብ ጨዋታውን እየመራ ይገኛል። ኢትዮጵያውያን አሰልጣኞችና የእግር ኳስ ተጫዋቾች ወደ ሌሎች ሀገራት በማቅናት መጫወትና ማሰልጠን መጀመራቸው በሴቶች እግር ኳስ እድገት ላይ ትልቅ ሚና አለው ተባለ። በርካታ አቅም ያላቸው ሴት እግር ኳስ ተጫዋቾች በቀጣይም የውጭ ሀገራት እድል ሊያገኙ እንደሚችሉም ተጠቁሟል። ነጻነት ጫን ያለው ተጨማሪ ዘገባ አዘጋጅቷል።
የአንድ ሀገር ስፖርት እድገት መለኪያ ብዙ የመመዘኛ መስፈርቶች ቢኖሩትም በአንድም በሌላ መንገድ የስፖርቱ ባለሙያዎችና ተጫዋቾች ከራስ አልፈው ሌላ ሀገራትን ሲያገለግሉ የእድገት መለኪያ ይሆናሉ። ታዲያ በኢትዮጵያ ሴቶች እግር ኳስ በቅርቡ የሚታዩ የአሰልጣኞችና የተጫዋቾች ወደ ውጭ ሀገራት ማቅናት በአገሪቱ እግር ኳስ ላይ የራሱ ጠቀሜታ እንዳለው ይነገራል። ከኢትዮጵያ ብሔራዊ ቡድን አምበል ሎዛ አበራ ጀምሮ ኒቦኒየን፣ አሪያታ ዶንግና አረጋሽ ካልሳ ከአሜሪካው ዲሲ ፓወርስ ከታንዛኒያ ክለቦች የፕሮፌሽናል እግር ኳስ ተጫዋችነት ጉዞ ላይ ይገኛሉ። ከነኚህ ተጫዋቾች በተጨማሪ አሰልጣኝ ሰላም ዘራይ የላይቤሪያ ሴቶች ብሔራዊ ቡድንን እንዲሁም አሰልጣኝ ፍሬው ኃይለ ገብርኤል የዩጋንዳውን ካምፓላ ኩዊንስ ሴቶች ክለብ በማሰልጠን ላይ ናቸው። የእነኚህ ተጫዋቾችና አሰልጣኞች የውጭ ሀገር ቆይታ በተለያዩ መንገዶች የሴቶች እግር ኳስን ከማነሳሳት አንጻር ትልቅ ፋይዳ እንዳለው ይታመናል።
ትልቅ ነገር ነው። ምክንያቱም ለሀገሪቷም እድገት፣ ለሴቶች እግር ኳስ ጥንካሬ፣ በዓለም አቀፍ ውድድሮች ላይ ስንሳተፍ ጠንካራ የሆነ ብሔራዊ ቡድን እንዲኖረን ጥሩ አስተዋጽኦ ያደርጋል። የአሰልጣኞችም ከዚያ ወደ ሌላ ሀገር ሄደው መሄዳቸው የተለየ ልምድ፣ የተለየ ስልጠና፣ የተለየ ብዙ ነገሮች የሚያገኙበት አጋጣሚዎች ይፈጠራሉ።
ከድሮ ጥሩ መሻሻሎች አሉ። አዳዲስ ስፖርተኞችም ወደ እግር ኳሱ እየመጡ ነውና ይሄ መነቃቃትን ይፈጥራል። አዲስ ለሚመጡ ገና ኳስ ላልጀመሩ ሴቶች ልጆች አዲስ ነገር ይፈጥራል ብዬ አስባለሁ።
አንድ ተጫዋች አገርን ከሀገር ውጭ ወጥቶ ሲጫወት ሌላ ያለውን እዛ ያለውን አቅም ራሱን ያያል። ለብሔራዊ ቡድን ደግሞ ሌላ ተጽዕኖ ይፈጥራል ብዬ አምናለሁ። ጥሩ ነው መውጣታችን ብዬ አስባለሁ።
በኢትዮጵያ ሴቶች ፕሪሚየር ሊግ አሁንም ቢሆን ትልቅ አቅም ኑሯቸው እድል ያላገኙ ተጫዋቾች እንዳሉም የኢትዮ ኤሌክትሪክ ቡድን አባላት ይናገራሉ።
ተጫዋቾቻችንም ቀድመው ይችሉ ነበረ፣ ግን ይህንን እድል የማግኘት አጋጣሚዎች ነው ያጡት። እነሱን የሚያያቸው አካል ወይንም ደግሞ እነሱን አውጥቶ ለዓለም አቀፍ ክለቦች አፍሪካም ላይ ሌሎችም ዓለም ላይ ሊጫወቱ የሚችሉበትን እድል የሚፈጥርላቸው ኤጀንቶች ከማጣት፣ የእነሱን አቅም ችሎታ ወደ ሌላው አካባቢ ወስዶ በደንብ እንዲሸጥ ያለማድረግ ካልሆነ በስተቀር እግር ኳሳችን በሴቶች እግር ኳስ ላይ እኔ በቀጣይ ብዙ ልጆች ይወጣሉ።
ከኛም የተሻሉ ልጆች አሉ እንደዚህ አይነት እድሉ የሚያጋጥማቸውና ለሄዱትም መልካም እድል እመኛለሁ። ላሉትም ደግሞ ጠንክረው እንዲሰሩ በዚህ አጋጣሚ መልእክቴን አስተላልፋለሁ።
እነሱን ፈለግ በመከተል ሌሎችም አሰልጣኞች እንደሚሄዱ ተስፋ አደርጋለሁ። ተጫዋቾችም እየወጡ ነው። ብዙ ተጫዋቾች አሁን ገና የመውጣት አቅም ያላቸው ልጆች በጣም ብዙ ተጫዋቾች አሉ።
ወደ ውጭ ስፖርታዊ ዘገባዎቻችን አለፍን። በአውሮፓ ሻምፒዮንስ ሊግ አርሰናል፣ አታላንታ፣ አትሌቲኮ ማድሪድና ባየር ሊቨርኩሰን ተጋጣሚዎቻቸውን አሸንፈዋል። በውጤት ቀውስ ውስጥ የሚገኘው ማንቸስተር ሲቲ በሜዳው ከፌይኖርድ ጋር 3 አቻ ተለያይቷል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
ወሳኝ ምዕራፍ ላይ በደረሰው የአውሮፓ ሻምፒዮንስ ሊግ ትላንት ምሽት የተደረጉ 9 ጨዋታዎች 39 ግቦች የተቆጠሩባቸው ሆነዋል። ወደ ፖርቹጋል ተጉዞ ከስፖርቲንግ ሊዝበን የተጫወተው አርሰናል 5-1 አሸንፎ ተመልሷል። ምሽት 5 ሰዓት ላይ በስታዲዮ ጆዜ አልቫላዴ በተደረገው ጨዋታ ባለሜዳዎቹ በኳስ ቁጥጥር ብልጫ ቢኖራቸውም የመድፈኞቹን የማጥቃት እንቅስቃሴ መቋቋም ተስኗቸው አምሽተዋል። ከሩበን አሞሪም ጋር የተለያየው ስፖርቲንግ ሊዝበን በመድረኩ ለመጀመሪያ ጊዜ የተሸነፈበትም ሆኗል። ገብርኤል ማርቲኔሊ፣ ካይ ሃቨርትዝ፣ ጋብሪኤል ማጋሌሽ እና ሊያንድሮ ትሮሳርድ በጨዋታ፣ ቡካዮ ሳካ ደግሞ በፍጹም ቅጣት ምት ግቦቹን አስቆጥረዋል። ጎንካሎ ኢናሲዮ ደግሞ የስፖርቲንግ ሊዝበንን አንድ ግብ ከመረብ አሳርፏል። የማርቲን ኦዴጋርድ መመለስ ነገሮቹን ያቀለለለት አርሰናል በርካታ እድሎችን ከመፍጠሩም ባለፈ ተዳክሞ የነበረው የፈጠራ አቅሙም ወደ ነበረ ጥንካሬው እንዲመለስ ሆኖለታል። ከአምስት ጨዋታዎች ሶስቱን ያሸነፈው የሰሜን ለንደኑ ክለብ በ10 ነጥብ ሰባተኛ ደረጃ ላይም ተቀምጧል። ከገባበት የውጤት ቀውስ መውጣት ያልቻለው ማንቸስተር ሲቲ በሜዳው ከፌይኖርድ ጋር 3 አቻ ተለያይቷል። ፔፕ ጋርዲዮላ ለስድስተኛ ተከታታይ ጊዜ ሳያሸንፍ በወጣበት ምሽት እስከ 50ኛው ደቂቃ 3-0 ቢመራም ከጨዋታው 3 ነጥብ ማግኘት አልቻለም። ኤርሊንግ ብራውት ሃላንድ ሁለት ግቦችን ሲያስቆጥር ኢልካይ ጉንዶጋን ደግሞ ቀሪዋን ግብ ከመረብ አሳርፏል። ሀጂ ሙሳ፣ ሳንቲያጎ ጂሚኔዝ እና ዴቪድ ሃከን የእንግዳውን ቡድን ሶስት ግቦች አስቆጥረዋል። በሁሉም መድረኮች አስቸጋሪ ጊዜ እያሳለፈ የሚገኘው ማንቸስተር ሲቲም በሻምፒዮንስ ሊጉ በ8 ነጥብ 15ኛ ደረጃ ላይ ለመቀመጥም ተገዷል። በዚህ ዓመት በአውሮፓ ሻምፒዮንስ ሊግ ካልተሸነፉት ሶስት ክለቦች አንዱ የሆነው ኢንተር ሚላን በሜዳው አርቢ ላይፕዚግን ባስተናገደበት ጨዋታ 1-0 በማሸነፍ በደረጃ ሰንጠረዡ አናት ላይ ተቀምጧል። በጁሴፔ ሜዛ በተደረገው ጨዋታ ካስቴሎ ሉክባ በራሱ መረብ ላይ የኔራዙሪዎቹን ግብ ያስቆጠረ ተጫዋች ነው። በመክፈቻው በሞናኮ ከተሸነፈ በኋላ ጠንካራነቱን እያሳየ የሚገኘው ባርሰሎና ትላንትም ከሌላኛው የፈረንሳይ ክለብ ብረስት ያደረገውን ጨዋታ 3-0 አሸንፏል። ሮበርት ሌቫንዶቭስኪ በጨዋታና በፍጹም ቅጣት ምት እንዲሁም ዳኒ ኦልሞ የማሸነፊያ ግቦቹን ማስገኘት ችለዋል። ፖላንዳዊ አጥቂ ሮበርት ሌቫንዶቭስኪ ከክርስቲያኖ ሮናልዶና ሊዮኔል ሜሲ በመቀጠል በመድረኩ 100 ግቦች ላይ የደረሰ ሶስተኛው ተጫዋችም ሆኗል። አስደናቂ ጉዞ እያደረገ የሚገኘው የጂያንፒዬሮ ጋስፔሪኒዮ አታላንታ ወደ ስዊዘርላንድ አምርቶ ያንግ ቦይስን 6-1 አሸንፏል። ማቴዎ ሬቲጉና ቻርለስ ኬትለር ሁለት ሁለት ግቦችን ሲያስቆጥሩ ሲያድ ኮላስናክና ላዛር ካማርዲች ቀሪዎቹን ግቦች ያስቆጠሩ ናቸው። በተመሳሳይ ከሜዳ ውጭ ከስፓርታ ፕራግ የተጫወተው አትሌቲኮ ማድሪድ 6-0 አሸንፏል። አርጀንቲናውያኑ ሁሊያን አልቫሬስ እና አንሄል ኮሪያ ሁለት ሁለት ግቦችን አስቆጥረዋል። ማርከስ ሎረንቴና አንቷን ግሪዝማን ደግሞ የቀሩትን ግቦች ከመረብ ያሳረፉ ናቸው። ሌላኛው በርካታ ግብ አስቆጥሮ ያሸነፈው ክለብ ባየር ሊቨርኩሰን ነው። በሜዳው ሬድቡል ሳልዝበርግን 5-0 አሸንፏል። ፍሎሪያን ቨርዝ የሊቨርኩሰንን ሁለት ግቦች ሲያስቆጥር አሌክስ ግሪማልዶ፣ ፓትሪክ ሼክ እና አሌክስ ጋርሺያ ሌሎቹን ግቦች ያስቆጠሩ ተጫዋቾች ሆነዋል። ኤሲ ሚላንም ከሜዳው ውጭ ስሎቫን ብራቲስላቪያን 3-2 አሸንፎ ተመልሷል።
የቪኒሺየስ ጁኒየር አለመኖር የሚፈጥረውን ክፍተት ለመሙላት መዘጋጀታቸውን ጁድ ቤሊንግሃም ተናገረ። በሻምፒዮንስ ሊጉ ዛሬ ምሽት ሊቨርፑል ከሪያል ማድሪድ የሚያደርጉት ጨዋታ ይጠበቃል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
ክለቦች የቱንም ያህል ምርጥ ብቃታቸው ላይ ቢገኙ ለማሸነፍ የሚከብዷቸው ተጋጣሚዎች አሏቸው።
የሊቨርፑልና የሪያል ማድሪድ ነገር እንዲሁ ይመስላል። ባለፉት ስምንት ግንኙነቶቻቸው ሊቨርፑል በአንዱ ማሸነፍ አልቻለም። ሎስ ብላንኮቹ በአንጻሩ በሁለት የሻምፒዮንስ ሊግ ፍጻሜ ረትተዋቸዋል። ባለፈው ዓመት በጥሎ ማለፉ ሲገናኙም ሪያል ማድሪድ የ6-2 ድምር ውጤት አሸናፊ ነበር። ባለፉት 10 ዓመታት ሁለቱ ክለቦች ሲገናኙ የቀዮቹ ደጋፊዎች የቦረቁበት ምሽት የለም። የፕሪምየር ሊግና የሻምፒዮንስ ሊግ ዋንጫዎችን ጨምሮ ሊቨርፑልን ለታላላቅ ድሎች ያበቁት የርገን ክሎፕ እንኳን ይህንን መሪር ታሪክ መቀየር አልቻሉም። የምሽቱ አበይት ጥያቄም ታዲያ አልጋወራሻቸው አርኔ ስሎት ምን ማድረግ ይችላሉ የሚለው ነው። ሰውየው በሊቨርፑል ቤት አጀማመራቸው የቀና መሆኑ ሲታይ ሎስ ብላንኮቹን መርታት እንደ rocket science ውስብስብ አይሆንባቸውም ያሰኛል። ፕሪምየር ሊጉን በ8 ነጥብ ልዩነት እየመሩ ነው። በሻምፒዮንስ ሊጉም ሁሉንም ጨዋታዎች የረታ ብቸኛው ቡድን ነው ሊቨርፑል። ሪያል ማድሪድ በአንጻሩ በላሊጋው ሁለተኛ ነው። ግን ደግሞ ሁልጊዜም ቢሆን በሻምፒዮንስ ሊጉ የሚቀመስ ቡድን አይደለም። በእርግጥ የዘንድሮ አጀማመሩ የቀናለት አይመስልም። ከሜዳ ውጪ በሊል፣ በሜዳው ደግሞ በኤሲ ሚላን ተረቷል። ዛሬ በአንፊልድ የሚገጥመው ደግሞ የሰላ አጥቂ መስመር ያለው ሊቨርፑልን ነው። መሐመድ ሳላህ ባለፉት አራት ጨዋታዎች አራት ግቦችን አስቆጥሯል። ኮዲ ጋክፖም ቢሆን ከአራት ጨዋታዎች አምስት ግቦች አሉት። ባየር ሌቨርኩሰን ላይ ሃትሪክ የሰራው ሉዊስ ዲያዝም አለ። ሪያል ማድሪድም ቢሆን በኤሲ ሚላን ከተረታበት ጨዋታ በኋላ ሁለት ተከታታይ ጨዋታዎች ላይ ሰባት ግቦችን አስቆጥሮ አሸንፏል። ሁነኛ ግብ አስቆጣሪያቸው ቬኒሺየስ ጁኒየር በምሽቱ ጨዋታ አለመኖሩ ግን ክፍተት መፍጠሩ አይቀሬ ነው። የቬኒሺየስን ክፍተት ለመድፈን የቻሉትን ሁሉ እንደሚያደርጉም የቡድን አጋሩ ጁድ ቤሊንግሃም ተናግሯል።
ቪኒሺየስ ከዓለማችን ምርጥ ተጫዋቾች መካከል አንዱ ነው። የእሱ መኖር ሜዳ ላይ የሚፈጥረው ልዩነትም ትልቅ ነው። በምሽቱ ጨዋታ አለመኖሩ የሚያስቆጭ ቢሆንም ክፍተቱን ከቡድን አጋሮች ጋር በመሆን ለመሸፈን ተዘጋጅተናል።
የሊቨርፑሉ አሰልጣኝ አርኔ ስሎትም ትልቁ ስጋታችን ቬኒሺየስ በመሆኑ በዛ መልኩ ስንዘጋጅ ነበር ብለዋል። ማድሪድ ያለ ቬኒሺየስ በምን መልኩ እንደሚቀርብ ለመገመትም አስቸጋሪ ይሆናል ነው ያሉት አሰልጣኙ።
ቪኒሺየስ በሁሉም የሪያል ማድሪድ ጨዋታዎች ላይ ነበር። እኛም እርሱን ታሳቢ አድርገን ነበር የተዘጋጀነው። ያለ ቪኒሺየስ በምን መልኩ እንደሚቀርቡ ለመገመት ያዳግታል። ሌሎችም ቢሆኑ ጥራት ያላቸው ተጫዋቾች ስለሆኑ በሚገባ ለመዘጋጀት ሞክረናል።
ሊቨርፑል በሜዳው ባደረጋቸው ያለፉት ዘጠኝ ጨዋታዎች በአምስቱ መረቡን አላስደፈረም።
ተመልካቾች፣ ለሰዓቱ ያዘጋጅናቸው የስፖርታዊ ዘገባዎቻችን ተጠናቀዋል። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ቀንን ተመኘው። ዜና ኢትዮጵያ እስከ ቀኑ 8 ሰዓት ድረስ ይቀጥላል። ጥሩ ጊዜ።